ኢትዮጵያ እናንተ ሀገራችሁ ቅጠል አያበቅልም እንዴ ነው ያለኝ። አረ ቅጠል ያበቅላል እንዴ፣ ዛፍ ነው እንደዚህ ተዘልጦ ነው ዛፉ የሚውለውና ምንጊዜም አንዴ እንኳ በጋ እንኳ በሆነ ሰዓት ቅጠሉ የሚረግፍ አይደለም አልኩት። ታዲያ እዚህ መጥተህ ለምን ያው የኔን ኮካ ትገፋለህ ወይም የኔን ስራ ለምን ትሰራለህ አለኝ። እንዴት ላድርግ አልኩት። ሁለት እናት ፍየሎች ገዝተህ ቢያንስ ለአመት ለምን አትቸገርም ነው ያለኝ። ያን ካለኝ በኋላ አመት አልተቀመጥኩም። ትቼ ያው በያዝኩት ገንዘብ ወደ አገሬ ነው የተመለስኩት። መነሻ ፍየል ብቻ ነው። እልም ያልኩ መለጤ ያው ዝም ብዬ በድህነት ተዳዳሪ ነኝ። ስለዚህ የነበርኩ የመንግስትንም የሰጠኝን ከፍዬ የኔ ፍየል ግን ወደ 300 አካባቢ እናት ደርሶ ነበር። 300 አካባቢ ሲደርስ አይ እንግዲህ ይህን ፍየል ወደ በሬ መቀየር አለብኝ አልኩና በሬ ቀየርኳቸው። ይህን እንዳለቻውንና ያንን ነጩን ገዛሁ አምና። ከዛ እርሻ ገባን። ዘንድሮ ቀለባችንን ይዘናል። በእርሻ ምንም አናስብም። ስለዚህ ይሄንን ያደረኩት በዚህ ባለፈው አመት እምነግርህ ከ140 ፍየል በላይ ሸጫለሁ። እናት እናት እንኳን ምንም ያም ራሱ በማላውቀው ራሱ የሚጠፋውን እንግዲህ በማላስታውሰው ሊኖር ይችላል። ግን እኔ በተጨባጭ 140 ፍየል ለምግብና ለጉርስ ለልብስ አውየዋለሁ በአንድ አመት ውስጥ። አሁን የሚሸጠው አንድ እናት ቢያንስ 7,000 8,000 ነው። ሙክት እስከ 15,000 የሚሄድ አለ፣ እስከ 20 የሚወጣ አለ። እንደዚህ እንደዚህ አድርጌ ሸጬ ያው ለአመት ወጥቼባቸዋለሁ። እንደገና ከዛ ከወጣሁ በኋላ ደግሞ አሁንም አይ አሁንም መቀነስ አለብኝ አልኩና ባለፈው 75,000 ገዛው። ከማንም ንግድ በላይ ከማንም ይሄ እንደፈለገ አሁን ራሱ አለ በቀን አለ የስርቆት ከንቱ ኮንትሮባንድ አለ አይደለ? 100,000 50,000 እየሸጡ ያው በህገ ወጥ እንደገና ሲያዙ እዛ ታይ ዱግ አመድ የሚወርዱ ከሳቸው በላይ ፍየል አዋጭ ነው። አገራችን መልክዓ ምድሯ ለፍየል ትሆናለች። ሁለተኛ ቅጠል አለው። ወርቅ የሆነ መሬት ይዘን ኢትዮጵያን ይዘን ፍየልማ ከማንም በላይ በአመት ሁለት ጊዜ ይወልዳሉ። ቢያንስ ሁለት ሁለት ከወለዱ መቶ ስንት እንደሚወልድ እንግዲህ ቆጥሮ መድረስ ነው። የገበያ ችግር እሳቸውን ካዋረድክ ችግር የለውም፣ ገንዘብ ብቻ መክፈል ነው። በአሁን ሰዓት ያው ከመተኛት በቀር ፍየል ማርባት ለማንኛውም ምንም አይመከርም። ይሄ ፍየል ማርባት ጠቃሚ ነው። ፍየል አርብቶ አላደገ ሰው ደግሞ እዚህኛ ሀገር ላይ ሆኖ ምንም ቢሆን ሰርቶ አይበላም። ያው ዝም ብሎ ተኝቶ መሞት የፈለገ ብቻ ነው። ይሄን ስላስተላልፋለሁ እኔ ለወጣቱም ለኢትዮጵያ ሕዝብ ለቸገራቸው የማስተላልፈው ፍየል አርብተው ኑሯቸውን ያሸንፉ ነው የምለው። ይለወጣሉ። ቢያንስ እንደው ቢቸገሩ 5 ወር ከዛ በኋላ የተወለደው ግልገል ለጉርስ ለልብሱ ይሆነዋል። 5 ወር ሊቸገር ይችላል። ያን ራስ ማል አልበላም ሲል እስከዚያ ድረስ ግን 10 አመት 20 አመት እየተቸገርን አይደለ ያለ ነው። ጫት እየቀጠቀጥን ሲጋራ እያጨስን ከዛም ከዛም እየተቀበልን ይሄን እያደረግን ያለ ነው። 10 አመት 20 አመት አልፎናል። ብዙ አሉ ዝም ብለው በጫት በሲጋራ እየቀጠቀጡ አበዳቸውን ዝም ብለው ተኝተው አንጣንቃም የሚሉ አሉ። ይሄ መሆን የለበትም። እጫካ ገብቶ ሲያበቃ 10 እናት ይዞ ወይም አምስት እናት ይዞ መለወጥ፣ ከዚያ በኋላ ሀብታም ሆኖ ከቻለ እንደ አቅሙ የቤተሰብ ብዛት ከሌለው ወደ ሞተር መዞር ነው። የቤተሰብ ብዛት ካለው ግን ቤተሰቡን ማሳደግ ነው። ወተት የፍየል ወተት አልበውልኝ እኔ አሁን አስቀምጠው ሁለት ላሞች አሉ የራሴ። እነዛን እዛ የእሳቸውን ወተት እዛ ቢያስቀምጡት አልፌ የእሳቸውን ነው የምፈልገው። ለምን በጣም ጥፍጥናው ራሱ አይገጥምም። ቀጭን ነው ከብቶች ቀጭን ነው። የእሳቸው ግን ወፍራም ነው። ውሃ እየጨመርክ እየጨመርክ ራሱ ማራዘም ትችላለህ። ለብዙ ሰው ታደርገዋል የፍየሉን። የእሳቸው ግን ይሄን የከብት ቀጭን ነው። አልበኸው ለአንድ ሰው የሚበቃ ለአንድ ሰው የሚሆነው ለሁለት ማድረግ አትችልም። የእሳቸው ግን ወፍራም ነው። ከወፍራምነቱ ደግሞ መድኃኒትነቱ የተለየ ነው። የእኔ ልጅ አሁን ይሄ ወደ 16 ዓመት እየገባ ነው። አዎ እሱ እንግዲህ እነዚህን ሲያግድ ገና ትንሽዬ እያለ ነው የሚያግደው ነበርና የሚጠቀመው እሳቸው የፍየል ወተት ነው። ጉልበቱ ጉልበት አይደለም የምነግርህ፣ ከሱም በላይ እንደዚሁ አለ። በሽታ አይነካቸውም፣ ተከላክሎላቸው ነው የሚኖረው። ስለዚህ ለብዙ ይጠቅማል። የፍየል ወተት በጥቅሉ አንዳንድ የተለያየ ቅጠል ስለሚበሉ ለአስምም ለተለያየ ነገር ይጠቅማል ይላሉ። እኔ ግን ያው እጠጣዋለሁኝ፣ እኔ ጤናማ ነኝ። በሱ ተመግቤ ያው እንደ ልቤ ውሃ ስጠጣ ነው የምውለው። እራብ አይነካኝም። ሌላው ምግብ ግን አሁን በልተው አሁን ቶሎ ይጠራል፣ ከሆድህ ይጠፋል እኮ። እሱን በቂጣ ከበላህ ማታ ድረስ ውሃ ትጠጣለህ፣ አይርብህም። ስለዚህ ለዚህም ደግሞ ጥቅም ነው። ለምን የሆነ እንትን ለማራዘም ስትፈልግ እሱን ከተመገብክ ድህ አለቀ። ኢኮኖሚ የሚቆጥባል ስል ነው እኔ የኢትዮጵያ ወጣቶች የኢትዮጵያ ስራ አጦች እንዳይሰደድ፣ የተማረውም ያልተማረውም እንዳይሰደድ የምገልጸው፣ የተማረውም በተማርኩት scale ወይም በተማርኩት ደረጃ ስራ ማግኘት አለብኝ ብሎ ወደ መንግስት የማይመለከትበትን የምነግረው፣ ቀጥታ ፍየሉን ገዝቶ እጫካ ገብቶ ቢያረባ ከመንግስት ደመወዘኛ በላይ እሱ ባለሀብት ነው። የመንግስት ደመወዘኛ ባለሀብት አይደለም። የሰው እጅ ጠብቆ ነው የሚበላው። ይሄ ግን እንደው የተወሰነ ብቻ ነው የሚቸገረው እንጂ ከዛ በኋላ የመንግስት ተቀጣሪ ነኝ ወይም መንግስት እያሰበልኝ ልኑር ከማለት ሰርቶ ለማግኘት ከፈለገ በፍየል ፍየል አርብቶ ያግኝ። ከዚህ የቀረ ያው እንግዲህ እኔ የእርባታን እንትን ነው የማውቀው፣ እንደ ግብርና እና እንዳያለውን ስለማላውቀው እኔ ለኢትዮጵያ ወይም ደግሞ ለሀገራችን ለስራ አጦች የሚሆነው ፍየል እርባታ። አሁን ካፒታል በጀት አሁን ቢፈልግ ለሱ መነሻ ባጃጅ ልግዛ ይልም ወይም መኪና ልግዛ ይልም ቢያንስ 20,000 ብር ይይዛል። አራት እናት ፍየሎች ይገዛል። በአሁን ሰዓት አራት እናት ፍየሎች ሁለት ሁለት ሲወልዱ በአመት ስንት ይሆናሉ የሚለውን ያሰለዋል እሱ እዛው። ስለዚህ ያ ለ5 ወር የሚበላው ቀለብ ለአንድ ወጣት አንድ ሻ መሀል ይበቃዋል። ለአንድ ወጣት ቢጎዳም ደግሞ የተወሰነ ጊዜ ነው። ስለዚህ ይሄንን ካደረገ ነገም ሰልስትም ባለሀብት የማይሆንበት ነገር የለውም። የኢትዮጵያ ወጣቶች ባይሰደዱ እኔ መልእክት የማስተላልፈው አገራችን ወርቃማ ነው። እዛም ሄደው የተሰደዱበት ቦታ ፍየል ነው የሚያግዱት። ፍየል ሲያግዱ ግን እዛ ራሱ የሚያግዱት ገብስ እየተገዛ ገብስ ነው የሚጥሉት እንጂ እንደዚህ ቅጠል የለም። በጣም ያዝናሉ የሚያሳግዷቸው ሰዎች። ኢትዮጵያ እንዲህ ያለ ቅጠል ካለ ለምን ይመጣሉ የሚለው ራሱ ብዙ ጊዜ እኮ ያሳስባሉ። እንዲህ ያሳሰበኝ እኔን አሁን የሚያሰራኝ ሰውዬ በጣም ያዝኑብናል እኛ ስንሰደድ።